የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ጉዳይ ትኩረት እንዲያገኝ ተጠየቀም። በሸቀጣሸቀጦች ዋጋ ላይ ከፍተኛ ጭማሪ መታየቱ ተገለጸም። የትግራይ የጸጥታ ኃይሎች ጥቃት ደረሰባቸው። ኦነግ ሸኔ ላይ የተወሰደው እርምጃ ውጤታማ መሆኑ ተገለጸም። በሚሊዮን የሚቆጠሩ ኢትዮጵያውያን አደጋ ተጋርጦባቸዋል ተባለም። እንዲሁም ስለ አነጋጋሪው የሩሲያ ወታደር ተጋድሎና የፑቲን ሽልማት እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የትግራይ የጸጥታ ኃይሎች ጥቃት ደረሰባቸው። የትግራይ የሰላምና ጸጥታ ቢሮ የክልሉ ታጣቂ ኃይሎች ባለፈው የካቲት 12 ቀን በደቡባዊ ምስራቅ ዞን በሳርቲ ወረዳ አዲስ ዓለም ቀበሌ ከአስተዳደር መዋቅሮች ጋር በተያያዘ የተፈጠረውን ውጥረት አረጋግተው ወደ ቦታቸው በመመለስ ላይ ሳሉ ጥቃት ተፈጽሞባቸዋል በማለት መግለጫ አውጥቷል። ቢሮ የጸጥታ ኃይሉ በሕዝብ ላይ የኃይል እርምጃ በመጠቀም ጥፋት ሰርቷል የሚል የስም ማጥፋት ዘመቻ ተከፍቶበታልም ብሏል። አንዳንድ የግል ጥቅማቸውን የሚያሳድዱ ኃይሎች የቀበሌዋን ነዋሪ በሁለት ጎራ ከፍለው ውጥረት መፍጠራቸውን ተከትሎ የጸጥታ ኃይሉ አባላት ሁኔታውን እንዲያበርዱ ወደ አካባቢው የሄዱት በነዋሪው ጥሪ እንደነበርም ቢሮ ጠቅሷል። ሆኖም የጸጥታ አባላቱ ውጥረቱን ስኬታማ በሆነ መንገድ አብርደው ሲመለሱ መንገድ ላይ በተፈጸመባቸው ጥቃት መጠነኛ ጉዳት እንደደረሰባቸው ቢሮ በመግለጫው አመላክቷል። ኦነግ ሸኔ ላይ የተወሰደው እርምጃ ውጤታማ መሆኑ ተገለጸም። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎቹን መደምሰሱን ገለጸም። ፖሊስ ባወጣው መግለጫ ካለፈው ጃንዋሪ 3 ቀን ጀምሮ ኦፕሬሽን ኦንዳ ጃንግሊ በሚል በከፈተው ዘመቻ 14 የኦነግ ካምፖችንና መጠለያዎችን ማፍረሱንና በርካታ ጦር መሳሪያዎችን ማግኘቱን አስረድቷል። ዘመቻው የተከናወነው በኦነግ ታጣቂዎች በሚመሩ የወንጀል ኔትወርኮች ላይ ነበር ያለው የኬንያ ብሔራዊ ፖሊስ፣ በዘመቻው መደበቂያቸው ከመደምሰሱም በላይ በቁጥር ያልገለጻቸው ግለሰቦችን በቁጥጥር ስር መዋሉን አስረድቷል። ከያዛቸው ዕቃዎች መካከል 10 የተለያዩ አይነት የጦር መሳሪያዎች፣ ሐሰተኛ ወይንም ተመሳስለው የተሰሩ የአሜሪካ ዶላሮችና የኢትዮጵያ ብር፣ አንድ የውሃ ቦቲ፣ ሁለት መኪናዎች፣ 200 ኪሎ ግራም ካናቢስ፣ የሶላር ፓኔል፣ ጀነሬተሮች፣ የተለያዩ የኦሮሞ ስነ ጽሁፎችና የፕሮፓጋንዳ ጽሁፎች እንደሚገኙበት ተጠቅሷል። በቁጥጥር ስር የዋሉት ግለሰቦች ፍርድ ቤት እንደሚቀርቡ አስታውቋል። ፖሊስ በመግለጫው በዘመቻችን በኢትዮጵያና ኬንያ ድንበር ላይ የነበረውን ህገወጥ የሰዎች ዝውውርን፣ ህገወጥ ማዕድን ማውጣትን፣ የግለሰቦችን እገታና የማህበረሰቡን ስቃይ ለመታደግ ችለናል ብሏል። የኬንያ ፖሊስ የሰዎችን ህይወትና ንብረት ለማስጠበቅ ወደፊትም ማናቸውንም እርምጃዎች ለመውሰድ ዝግጁ መሆኑንም አስረድቷል። የኦሮሞ ነጻነት ሰራዊት ይህ እርምጃ እንደተጀመረ ታጣቂዎቹ በወንጀል ተግባር ላይ እንደማይሰማሩ መግለጹ ይታወሳል። እንዲሁም በኬንያ ድንበር አቅራቢያ ቋሚ ወታደራዊ ካምፕ እንደሌለው ጠቅሶ 95% እንቅስቃሴው በሌሎች የኦሮሚያ ክልሎች ውስጥ መሆኑን ማስታወቁ አይዘነጋም። በሚሊዮን የሚቆጠሩ ኢትዮጵያውያን አደጋ ተጋርጦባቸዋል ተባለም። የአሜሪካው የተራድኦ ድርጅት የዩኤስአይዲ እርዳታ መቋረጥ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ሲል ዘጋርዲያን ዘግቧል። በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ በ40% መቀነሱን ዘገባው ጠቅሷል። በተያዘው የአውሮፓውያኑ ዓመት የምግብ እርዳታ ፈላጊዎች ቁጥር ወደ 5 ሚሊዮን የተቀነሰበት አንዱ ምክንያት የእርዳታ ድርጅቶቹ እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታ እንዲያቀርቡ የሚያስገድድ ሁኔታ በመፍጠሩ መሆኑም ተገልጿል። አሁን ባለው ተጨባጭ ሁኔታ የዓለም ምግብ ፕሮግራም የምግብ አቅርቦቶቹን ከጨረሰ ተጨማሪ የእርዳታ ምግብ መግዛት እንደማይችልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎችን ለአንድ ወር መመገብ የሚችል 34800 ሜትሪክ ቶን እህል ወደ ሀገር ውስጥ ለሚያስገቡ ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙንም የዜና ምንጩ ጠቅሷል። የኮንዶሚኒየም ተመዝጋቢዎች ጉዳይ ትኩረት እንዲያገኝ ተጠየቀም። የኮንዶሚኒየም ተመዝጋቢዎች ጉዳይ ትኩረት እንዲያገኝ ተጠይቋል። በህዝባዊ ውይይት መድረክ የሚሳተፉ ዜጎች ሁሉ የኮንዶሚኒየም ተመዝጋቢዎችን አጀንዳ እንዲያነሱ የጠየቁት ተመዝጋቢዎቹ ናቸው።
ብልጽግና ፓርቲ የሚመራው መንግስት በመላው ኢትዮጵያ ህዝባዊ ውይይት ለማድረግ አቅዶ በመንቀሳቀስ ላይ ይገኛል። በተወሰኑ የክልል ከተሞች ህዝባዊ ውይይቱ የተጀመረ ሲሆን ከነዋሪዎች በርካታ የልማትና የአስተዳደር ጥያቄዎች እየተነሱ መሆኑም ተዘግቧል። ሚኒስትሮችና የክልል ርዕሳነ መስተዳድሮች ከምርጫ አካባቢያቸው ውጭ ተመድበው ህዝቡን እንዲያወያዩ የሚደረገው የህዝቡን ጥያቄዎች ለማወቅና መልስ ለመስጠት ለመቻል ነው ተብሏል። መድረክ ላይ በአመራሮች ከሚሰጡ መልሶች በተጨማሪ ተግባር የሚያስፈልጋቸውን ጥያቄዎችና ችግሮች በአጭር ጊዜ ለመፍታት ያለመ መሆኑም ተነግሯል። በመላው ኢትዮጵያ እየተካሄደ ያለው የህዝባዊ ውይይት በአዲስ አበባ ከተማ ነዋሪዎች ጋር ስለሚካሄድ በመድረኩ የኮንዶሚኒየም ተመዝጋቢዎች ጥያቄ አጀንዳ ማድረግ እንደሚገባም ተመዝጋቢዎች ለአቦል ዜና ገልጸዋል። በ1997 እና በ2005 ዓ.ም በተለያዩ የቤት ልማት ፕሮግራሞች ተመዝግበው ቤት በመጠባበቅ ላይ እንደሚገኙ የገለጹት አስተያየት ሰጪዎች በሀገሪቱ ከሚካሄደው ምርጫ በፊት መፍትሄ ለማግኘት መረባረብ ይገባል ብለዋል። መንግስት የጀመረው ህዝባዊ ውይይት ከምርጫ በፊት የሚመለሱ ጥያቄዎችና የሚፈቱ ችግሮችን ለመለየት በመሆኑ በአዲስ አበባ መድረክ የኮንዶሚኒየም ተመዝጋቢዎች ጥያቄ ጎልቶ እንዲወጣ ማድረግ ይገባል ብለዋል። በውይይቱ ለመሳተፍ እድሉን ለሚያገኙ ተመዝጋቢዎችም ሆኑ ሌሎች የከተማዋ ነዋሪዎች ለዓመታት ቤት የጠበቁ ዜጎችን ድምፅ እንዲያሰሙ ነው ተመዝጋቢዎች የጠየቁት። በሐረር፣ በወላይታ፣ በአሶሳ፣ በወለጋ እና በሌሎች የኢትዮጵያ ከተሞች የተጀመረው ህዝባዊ ውይይት የአዲስ አበባ መቼ እንደሚካሄድ በግልጽ የተቀመጠ ቀጠሮ አለመኖሩም ተገልጿል። በሸቀጣ ሸቀጦች ዋጋ ላይ ከፍተኛ ጭማሪ መታየቱ ተገለጸ። በአዲስ አበባ ከተማና በሁሉም የኢትዮጵያ ክፍሎች በዚህ ሳምንት በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መኖሩ ተገልጿል። በአዲስ አበባ፣ በደሴ፣ በመርሳ ከተማ እንዲሁም በሁሉም የኢትዮጵያ ክፍሎች ከዚህ ቀደም 1300 ብር ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ 1600 ብር እየተሸጠ ሲሆን ከዚህ በፊት ከነበረው የመሸጫ ዋጋ ከ200 እስከ 300 ብር ጭማሪ አሳይቷል ተብሏል። እንዲሁም 1 ኪሎ ምስር ከ200 ወደ 280፣ እንቁላል ከብር 11 ወደ 19፣ 1 ሊትር ዘይት ከ285 ወደ 310 ብር ከፍ ያለ ሲሆን ሌሎች ምርቶች ላይ በአንድ ሳምንት ውስጥ የተጋነነ የዋጋ ጭማሪ መኖሩን ሸማቾች ተናግረዋል። በሌላ በኩል ደግሞ በአማራ ክልል ደሴ ከተማ 3 ሊትር ዘይት ከ700 ወደ 900 ብር፣ 5 ሊትር ዘይት ከ1300 ወደ 1550 ብር፣ 1 ኪሎ ድንች ከ40 ወደ 80 ብር በእጥፍ መጨመሩን ከስፍራው ያገኘነው መረጃ ያመለክታል። ከዚሁ ጋር ተያይዞ ከሰሞኑ የሰሜን ወሎ ዞን መርሳ ከተማ ነዋሪዎች በየጊዜው በመሰረታዊ ፍጆታ ቁሳቁሶች ላይ የሚታየውን የዋጋ ጭማሪ መቋቋም አልቻልንም ሲሉ ቅሬታ አቅርበዋል። በተጨማሪም ቅሬታ አቅራቢዎች በከተማ ያለውን የዋጋ ንረት በዝርዝር ያስረዱ ሲሆን እስካሁን 5 ሊትር ኦማር ዘይት 1300 ብር ነበር የምንገዛው፣ አሁን ግን 1600 ብር ነው። 1 ሊትር ዘይት 225 ብር እስካሁን እንገዛ የነበረው አሁን ላይ 330 ብር ደርሷል ብለዋል። አክለውም 50 ኪሎ ነጭ ዱቄት እስካሁን 4200 ብር እንገዛ ነበር ያሉት ነዋሪዎች አሁን ላይ ግን 4600 ብር እየገዛን ነው ሲሉም ገልጸዋል። ቅሬታቸውን ያቀረቡት የመርሳ ከተማ ነዋሪዎች በየጊዜው በመሰረታዊ ፍጆታዎች ላይ የሚደረገው የዋጋ ጭማሪ ኑሯቸውን ፈታኝ እንዳደረገባቸውም ተናግረዋል። ነዋሪዎቹ መፍትሄ የሚሰጠን አካል ካለ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ በፍጥነት እርምጃ ይውሰድልን ሲሉ ጥሪ አቅርበዋል። ፕሬዝዳንት ፑቲን ለሩሲያ ወታደሮች ሽልማት ሰጡ። ፕሬዝዳንት ፑቲን ከዩክሬን ወታደር ጋር በተደረገ ትንቅንቅ በሴንጢ ለተዋጋው ወታደሯ የሩሲያ ጀግና ሽልማት ሰጡ። ፕሬዝዳንት ፑቲን በዩክሬን እየተዋጉ ያሉ የሩሲያ ወታደሮችን ያሞካሹ ሲሆን ሽልማትም አበርክተዋል። አንድሬ ግሪጎርቭ የተሰኘው የሩሲያ ወታደር በዩክሬን ውጊያ ግንባር ልዩ ድል ተቀዳጅቷል በሚል የሩሲያ ጀግና የሚል ሽልማት ከፕሬዝዳንቱ እጅ ተረክቧል። ወታደሩ ለሽልማት የበቃው በውጊያ ምግባር ከአንድ የዩክሬን ወታደር ጋር ያደረገው ትንቅንቅና ወታደሩን በስንጤ ወግቶ የገደለበት ክስተት ነበር። እነዚህ የሁለቱ ሀገራት ሁለት ወታደሮች ለረጅም ጊዜ ያደረጉት ፍልሚያ ፊልም የሚመስል ሲሆን በመጨረሻም የሩሲያ ወታደር የዩክሬን አቻውን አንገቱ ላይ በሴንጢ ወግቶ ገድሎታል ተብሏል። ይህ ወታደር ላደረገው ተጋድሎ በፕሬዝዳንት ፑቲን ልዩ የጀግና ሜዳሊያ እንደተበረከተለት አርቲ ዘግቧል። ፕሬዝዳንት ፑቲን በዚህ ሽልማት ስነ ስርዓት ላይ ባደረጉት ንግግር በዩክሬን እየተዋጉ ያሉ የሩሲያ ወታደሮች ጀግኖች ናቸው ሲሉ አሞካሽተዋቸዋል። ፕሬዝዳንቱ ከዚህ በተጨማሪም በቀጣይ የሩሲያ ጦር ዘመናዊ የጦር መሳሪያዎች እንደሚታጠቅም ተናግረዋል። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት ወደ መቋጫው ላይ መድረሱን የሚያመለክቱ ጉዳዮች እየታዩበት ይገኛል። በተለይም የዩክሬን ዋነኛ የገንዘብ፣ ጦር መሳሪያ፣ የዲፕሎማሲና ሌሎች ድጋፍ አድራጊ የነበረችው አሜሪካ ጦርነቱን እንዲቆም እያደረገች ትገኛለች። ፕሬዝዳንት ዶናልድ ትራምፕ ከምርጫ ቅስቀሳቸው ጀምሮ የጦርነቱ ዋነኛ ተቃዋሚ እንደሆኑና መቆም እንዳለበት ሲናገሩ ነበር። ይህን ተከትሎ የአሜሪካና የሩሲያ ተወካዮች የመጀመሪያውን ውይይት በሳውዲ አረቢያ ሪያድ አድርገዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።